لعنت خدا بر رژیم غاصب صهیونیست.
He did confirm that there were some loud sounds that were heard in the east of the city of Isfahan.
کنسولگری ما حمله می‌کنن، مثل اینکه به خاک ما حمله کردن. این عرف دنیاست.
ኢራንን ከነ ኒውክለር ማዕከሏ ለማጥፋት የተሰነዘረው የእስራኤል ጥቃት። ደስታዎ እዚህ ይጀምራል የሚለው ይህን ዝግጅት የደገፈልን ዲኤምሲ ሪል ስቴት ነው። ዲኤምሲ ሪል ስቴት አሁን ደግሞ 25% ታላቅ ቅናሽ በማድረግ ከብር 590 ሺህ ጀምሮ ድጋሚ የማይገኝ እድል ይዞሎት መጥቷል። ዲኤምሲ 50% የባንክ ብድር የተመቻቸለት፣ ከስቱዲዮ ጀምሮ እስከ ባለ አራት መኝታ ቤት 10 በመቶውን ብቻ ቅድመ ክፍያ ከፍለው ቀሪውን ቀስ ብለው በግንባታ ሂደት የሚከፍሉት ዲኤምሲ ሪል ስቴት። አድራሻችን ለቡ መብራት ኃይል ከቻድ ኤምባሲ ፊት ለፊት። ለበለጠ መረጃ በ0923 79 36 86 ወይም በ0937 62 88 38 ይደውሉ። ዲኤምሲ ሪል ስቴት። እነሆ ዙሩ ከሯል። መካከለኛው ምስራቅ በድሮን አረንቻታ መደበላለቁን ቀጥሏል። እስራኤል ኢራን ላይ አዲስ ጥቃት ከፍታለች። ኢራን ብዙ ብታስጠነቅቅም፣ አሜሪካ ስራሽ ያውጣሽ ከማለት በቀር አልተባበርሽም ብትልም፣ ሌላው ቀርቶ የቀድሞ ጠቅላይ ሚኒስትሯ ኢሁድ ኦልመርት ሳይቀር ነገሩ በዚሁ ይብቃን ብሎ ቢማጸንም፣ የውስጡን ፖለቲካ ለማዳፈን ሲል ብቻ ዕድሜ ዘመኑን አዳፍኔ መተኮስን የመጀመሪያም የመጨረሻም ምርጫው ያደርጋል ተብሎ የሚተቸው ቤንያሚን ኔታንያሁ ግን ከአንድም ሁለት ጊዜ ያለ ስምምነት ከተበተነው የካቢኔው ምክር በኋላ ሌላ ዙር ጥቃት ኢራን ላይ በማስወንጨፍ የአርማጌዶ ጦርነቱ አይቀሬ መሆኑን አረጋግጧል። በእርግጥም አሁን ለበርካታ አስርት ዓመታት የእጅ አዙር ሆኖ የዘለቀው የሁለቱ ባላንጣ የመካከለኛው ምስራቅ ሀገራት ግጭት ግልጽና ቀጥተኛ ወደሆነ ጦርነት ገብቷል። ዛሬ ማለዳ እስራኤል ኢስፋሃን በተሰኘችው የኢራን ከተማ እምብርት ላይ ያስወነጨፈቻቸው ድሮኖችም የዚህ ማሳያ ናቸው። ያም ሆኖ የተተኮሱት ሶስቱም ሰው አልባ አውሮፕላኖች ጉዳት ሳያደርሱ አየር ላይ ሳሉ መመታታቸውን የኢራን መንግስት ባለስልጣናት ማስታወቃቸውን የሀገሪቱ ብዙሃን መገናኛዎች ሲዘግቡ ውለዋል። በጥቃቱ ድሮኖች እንጂ ሚሳኤሎች ጥቅም ላይ አለመዋላቸውም ተገልጿል። ጥያቄው ግን ቀጥሎስ የሚለው ሆኗል። ለጊዜው ኢራን እንዲህ ላለው የእስራኤል ጥቃት ፈጣን መልስ ምት የመስጠት እቅድ እንደሌላት አንድ ከፍተኛ የመንግስቷ ባለስልጣን ነግረውኛል ብሎ ሮይተርስ የዜና ወኪል አስነብቧል። ያም ሆኖ ከዚህ የእስራኤል ጥቃት በፊት አሜሪካ ተገቢው መረጃ እንደደረሳት ውስጥ ካሉ ምንጮቼ አረጋግጫለሁ በማለትም ይኸው የዜና ወኪል ጨምሮ ዘግቧል። እንደሚታወቀው አሜሪካን ጨምሮ ሌሎች ዓለም አቀፍ ኃይሎች እስራኤል ከቀናት በፊት ኢራን ለወሰደችው አጸፋ ምላሽ እንዳትሰጥ ግፊት ሲያደርጉ ከርመዋል። የዛሬውን የእስራኤል ጥቃት ተከትሎም ለሲኤንኤን ቴሌቪዥን አስተያየታቸውን የሰጡ አንድ የአሜሪካ ባለስልጣን ጥቃቱ መካከለኛው ምስራቅን ወደ ከባድ ውጥረት የሚወስድ መሆኑን በመጥቀስ የኢራን ባለስልጣናት ነገሩን የማብረድ ኃላፊነቱ ትከሻቸው ላይ ወድቋል ብለዋል። በእርግጥም የኢራን መንግስትም ሆኑ ብሔራዊ ብዙሃን መገናኛዎቿ ላይ የተሰየሙ ተንታኞች ስለ ጥቃቱና ጥቃቱ ስለመክሸፉ እንጂ ጥቃት አድራሿን ሀገር እስራኤልን ስም ጠቅሰው መጠቀምን ምርጫቸው አድርገው አለመስተዋላቸው አሜሪካ እንዳለችው ክስተቱን በኃላፊነት የመመልከት ፍላጎት አድሮባቸው ሊሆን ይችላል ተብሎ ተወስዷል። የኢራኑ ፕሬዝዳንት ኢብራሂም ራይሲ ግን ከዛሬው የእስራኤል ጥቃት አስቀድሞ ሰጥተውት በነበረው ማሳሰቢያ ቴህራን በግዛቷ ላይ ለሚፈጸም ማንኛውም ጥቃት ሀገራቸው ከባድ ያሉትን ምላሽ እንደምትሰጥ በሙሉ ልብ አስታውቀው ነበር። ይህንንም በትናንትናው ዕለት ለተባበሩት መንግስታት ድርጅት ሳይቀር እስራኤል ከኛ ፍላጎት የሚቃረን ማንኛውንም ወታደራዊ ጀብዷን ታቆም ዘንድ ግፊት ይደረግባት በማለት እስከ ማመልከት ደርሰዋል። በዛሬው የእስራኤል ጥቃት ዜና ትኩረት ሳቢ ሆኖ የነበረው አብይ ነጥብ ቢኖር ጥቃቱ በኢራን የኒውክሌር ፕሮግራም ላይ ኢላማ አድርጓል የሚለው ይዘት ነው። ሆኖም ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ እስራኤል ፈጸመችው በተባለው በዚህ ጥቃት ተደጋግሞ በስጋት ምንጭነት በሚጠቀሰው የኢራን የኒውክሌር ጣቢያ ላይ ምንም አይነት ጉዳት አለመድረሱን አስታውቋል። የሀገሪቱ ምክትል ጦር አዛዥ ብርጋዴር ጀነራል ሚሃዶስትም ከሀገሪቱ መንግስት ጋር በቅርብ እንደሚሰራ ለሚነገርለት አንድ የዜና ወኪል በሰጡት ቃል ማዕከሉ ላይ ምንም ጉዳት አልደረሰም ሲሉ ማረጋገጫ ሰጥተዋል። እንደሚታወቀው ኢራን ሰላማዊ ነው የምትለው፣ በአንጻሩ ምዕራባውያኑ በስጋት የሚያነሱት የኢራን የዩራኒየም ማበልጸጊያ ፕሮግራም ማዕከል የሚገኘው በዚሁ ዛሬ የእስራኤል ድሮኖች ኢላማ ባደረጉት ኢስፋሃን በተባለው ከተማ ውስጥ ነው። የጉዳቱ መጠን ምንም ይሁን ምን ግን ይህ የእስራኤል ጥቃት ስለ ኢራን ደህንነት ተጋላጭነት አንዳች መልእክት ያስተላልፋል የሚለው ደግሞ አንድ የኢራን ጉዳዮች ተንታኝ ነው። ከአልጀዚራ ጋር አጭር ቆይታ የነበረው በጀርመን የዓለም አቀፍና ጸጥታ ጉዳዮች ኢንስቲትዩት ባልደረባ ሐሚድ ሬዛ አዚዚ ደግሞ ክስተቱ የኢራን ጠላቶች ወደ ሀገሪቱ ውስጥ ክፍል ሳይቀር ዘልቀው መግባት ስለመቻላቸው ያሳየ ነው ብሏል። በተለይም ኢስፋሃን የሀገሪቱ ትልቅ ከተማ መሆኗን በመጥቀስ የጥቃቱ መነሻ ውስጣዊም ይሁን ውጫዊ የእስራኤልን መረጃና የአሰራር ተደራሽነት ግን ይጠቁማል ብሏል። በእርግጥም ከሰዓታት በኋላ ዋሽንግተን ፖስት የተባለው የአሜሪካ ጋዜጣ የእስራኤል መንግስት ባለስልጣናት አሳወቁኝ ብሎ ባወጣው ዘገባ ጥቃቱ እስራኤል ኢራን መሃል ድረስ የሚደርስ አጸፋ የመስጠት አቅም እንዳላት ለማሳየት የተወሰደ መሆኑን ነግረውኛል ብሏል። ኢራን የኤፕሪል 13ቱን አጸፋ እስራኤል ላይ ከወሰደች በኋላ ከባድ የሚባል ወታደራዊ ምላሽ እንዲሰጣት ጥሪ ሲያደርግ የቆየው የእስራኤል ተቃዋሚ ፓርቲ መሪው ቤን ጂቪርን በበኩሉ እስራኤል በዛሬው ዕለት አደረሰች የተባለው ጥቃት እጅግ ደካማና ሀገሪቱንም ከቴህራን እስከ ዋሽንግተን መሳለቂያ ያደረገ በማለት በጥቃቱ መጠን ማነስና መክሸፍ የተሰማውን ቁጭት ኤክስ በተሰኘው የማህበራዊ ትስስር ገጹ ላይ አስፍሯል። ኢራን ከዚህ ጥቃት በኋላ በቴህራን፣ ሺራዝና ኢስፋሃን ከተሞች የሚገኙ ኤርፖርቶቿን ለውሱን ጊዜያት ዘግታ የነበረ ሲሆን ለተወሰኑ ሰዓታትም በረራዎችን ከምዕራብ የአየር ክልሏ ላይ እስከ መሰረዝ ደርሳም ነበር። ኢየሩሳሌም የሚገኘው የአሜሪካ ኤምባሲ አውጥቶት በነበረው መግለጫም ከኢየሩሳሌም፣ ቴል አቪቭና ቤርሼባ አየር ማረፊያዎች ተነስተው የአውሮፕላን ጉዞ የሚያደርጉ ዜጎቹ በአካባቢው ያሉ የጸጥታ ችግሮች ሳይታሰቡ ድንገቴ በሆነ ሁኔታ የሚከሰቱ በመሆናቸው ተገቢውን ከፍተኛ ጥንቃቄ አድርጉ ሲል ማሳሰቢያውን ሰጥቷል። ኢራን በኤፕሪል 1 ቀን 2024 እስራኤል በሶሪያ ደማስቆ በሚገኘው ቆንስላዋ ላይ ጥቃት አድርሳ ለወታደራዊ መሪዎቿ ሞት ምክንያት ከሆነች በኋላ አጸፋውን እንደምትመልስ ለአሜሪካም ሆነ ለበርካታ አጎራባች መንግስታት በግላጭ አስታውቃለች። ይህንንም ተነባቢው የምዕራባውያኑ ጋዜጣ ፋይናንሻል ታይምስ በኤፕሪል 12 እትሙ፣ ማለትም ኢራን አጸፋውን እስራኤል ላይ ከመውሰዷ 36 ሰዓታት አስቀድሞ እንዲህ በሚል ሀተታ ማስፈሩ ነው። ኢራን ለወዳጆቿና ለምዕራባውያን መንግስታት እስራኤል በደማስቆ ቆንስላዋ ላይ ያደረሰችውን የአየር ጥቃት በሚገባ አጸፋውን እንደምትመልስ በውይይቱ ላይ ተሳታፊ የነበሩ ባለስልጣናት አስታወቁ። በዚህም ቴህራን በአካባቢው ሀገራት የሚገኙ የእስራኤል ዲፕሎማሲያዊ ተቋማትን ኢላማ የማድረግ እድሏ ሰፊም ነው ብለዋል። ሊመጣ የሚችለውን ጥቃት በተመለከተም የዩናይትድ ስቴትስ መንግስት ዝርዝር መረጃ እንደደረሰውና ሁኔታውን በተመለከተም እስራኤል የመከላከያ ኃይሏን እንድታዘጋጅ የሚረዳ ማብራሪያን ከአሜሪካ መንግስት እንደተሰጣት ባለስልጣናቱ ጨምረው አስታውቀዋል ይላል ዘገባው። እስራኤል ላይ ጥቃት ልታደርስ እንደምትችል አስተማማኝ አቋሟን ለመግለጽ ከመፈለግ በላይ የሚወሰደው አጸፋ የሚያደርሰውን ጉዳት ለመቀነስ ይረዳቸው ዘንድ እስራኤላውያኑ ዜጎቻቸውን እንዲጠብቁ ቅድመ ማስጠንቀቂያ መስጠት እንደነበር ከጥቃቱ በኋላ የኢራን አመራሮች ሲገልጹት ተስተውሏል። የዓለም አቀፉ የክራይሲስ ግሩፕ የኢራን ዳይሬክተር አሊ ባዝ የኢራን መንግስት የደማስቆ ጥቃት ስትራቴጂያዊ የሆነ የመታጠፊያ ነጥብ ነው ብሎ የደመደመ ይመስላል፣ አጸፋውን አለመመለስ ደግሞ ከፋይዳው ይልቅ አሉታዊ ትርጉም ይኖረዋል ሲሉ መናገራቸውም ለዚህ ጥንቃቄ ለበዛበት የኢራን ጥቃት ተጨማሪ ማመሳከሪያ ሆኗል።
ሆኖም ዳይሬክተሩ እንደሚሉት ይህም በማድረግ ኢራን ከእስራኤል ጋር ለዓመታት ስታካሄደው የነበረው የእጅ አዙር ጦርነት አሁን ወደ እውነተኛና ቀጥተኛ አስከፊ ግጭት ሊሸጋገርም ይችላል በማለት ነገሩ የአሜሪካንንም እጅ ሊጎትት እንደሚችል አስተያየታቸውን ሰጥተዋል። እንደ ብዙዎች አስተያየት ከሆነ በእርግጥም ኢራን ከእስራኤል በኩል ማናቸውም ልዩ ልዩ መልክ ያላቸው ጥቃቶች ሲሰነዘርባት አጸፋውን ለመመለስ ዳተኛ ሆና የማታውቅበትን ታሪክ ወደ ኋላ ለማስታወስ ጭምር ምክንያት ነው። ለዚህ ደግሞ ከዚህ ቀደም የኒውክለር ሳይንቲስቶቿና የጦር አዛዦቿ ላይ ግድያ ሲፈጸም፣ በኒውክለርና በወታደራዊ ጣቢያዎቿ ላይ ልዩ ልዩ ፍንዳታዎች ሲፈጸሙ፣ መልከ ብዙ የሳይበር ጥቃቶችና በሰርጎ ገብ ሰላዮች በኩል አንዳች ችግር ሲያጋጥማት፣ የኒውክለር ጦር መሳሪያ ሰነዶቿ ላይ ስርቆቶች ሲፈጸሙም ሆነ በወሳኝ መሰረተ ልማቶች ላይ ጥቃቶች ሲደርሱ እንዳመጣጡ መልስ ከመስጠት እጇን አጣጥፋ አለመቀመጧን ማስታወስ ይቻላል ባዮች ናቸው። ይህ የእስራኤል ጥቃት 6 ወራትን ካስቆጠረው ውዱና ቅስም ሰባሪው የጋዛ ጦርነት የሚሻገር መጠነ ሰፊ ጦርነትን በኔታንያሁ ሀገር ላይ ወለል የሚያደርግ ነው ያስባለውም እንዲህ ያለው የኢራን የቅርብ ጊዜ የአጸፋ ታሪክ ትውስ ሲል ነው። በእርግጥም ይህ የደማስቆ ጥቃት ቀድሞውንም መቀመጫቸውን በሊባኖስና በሩቆቹ የመንና ኢራቅ ባደረጉት የኢራን የእጅ አዙር ኃይሎች በኩል እስራኤል ላይ ሲደርስ የነበረውን የሮኬትና የሚሳኤል ጥቃት በበለጠና በተቀናጀ መልኩ ይፋፋም ዘንድ የሚያነቃቃም ይመስላል። ለዚህ ትኩስ ማሳያ የሚሆነው ከአንድ ሳምንት በፊት በሶሪያ ርዕሰ ከተማ ከተፈጸመው ከዚህ የእስራኤል አየር ኃይል ጥቃት ሰዓታት በኋላ በርካታ የዓለም መገናኛ ብዙሃን ላይ የሚቀርቡ ተንታኞች ኢራን ለጥቃቱ የበቀል አጸፋ መስጠቷ አይቀሬ ነው ብለው ለእርግጠኝነት የቀረበ ትንበያን ሲናገሩ ወደ 10 ሚሊዮን የሚጠጉ እስራኤላውያን ከፍተኛ ድንጋጤ ውስጥ መግባታቸውና የከፋ ጦርነት ሊጀመር ይችላል ብለው በመስጋት የሚመገቡትን ለማከማቸት ተቻኩለው ወደ ATM ማሽኖች ገንዘብ ለማውጣት በገፍ መንጎዳቸው ነው። እንዲህ ያለው ድንጋጤ ባሳለፍነው October 7 ቀን 2023 አነጋጋሪውን ጥቃት ሐማስ ከፈጸመና ከ200 በላይ እስራኤላውያን ታጋቾችንም አፍኖ ከወሰደ በኋላ በእስራኤል ሕዝብ ዘንድ ከታየው ሰፊ መደናገጥ በኋላ የታየ አዲስ ድንጋጤ ተደርጎ በብዙዎች ዘንድ ተወስዷል። እስራኤል እንዲህ ባለ ያልተረጋጋ አውድና ቀጠና ውስጥ ሆና ጥቃቱን ፈጽማ ቁልፍ የሚባሉ ሰዎች ላይ ሞት ለማወጅ ስለምን ፈለገች? አንዳንዶች ኔታንያሁ በሶሪያ የሚገኘውን የኢራንን ህንፃ ወደ አመድነት በቀየረው ጥቃት ያስቀመጠው ዓላማ ለከባቢውም ሆነ ለተቀረው ዓለም እስራኤል ለምትፈጽመው እርምጃ ምንም አይነት አጸፋ ቢወነጨፍባት ከዚህ ቀደም የታማችበት የመከላከል አቅም ማነስ እንደሌለባት መልእክት ለማሻገር ነው ሲሉ ይደመጣሉ። ግቡም ባላንጣ ጎረቤቶቿን ከማስፈራራት የዘለለ ላይሆን እንደሚችል ያስቀምጣሉ። ሌሎች ግን እውነተኛው ፍላጎት ይህ አይደለም ባዮች ናቸው። ከዚያ ይልቅ እስራኤልን በጠቅላይ ሚኒስትርነት ስልጣን በማስተዳደር ረገድ ረጅም ዕድሜ ያለው ኔታንያሁ የገዛ ራሱን ስዕል በከባቢው ይሁን በተቀረው ዓለም ሕሊና ውስጥ አግዝፎ የመከሰት ፍላጎቱ የወለደው ነው ይላሉ። በሌላ አነጋገር ኔታንያሁ ከ6 ወራት በፊት በሚመራው የደህንነትና የመረጃ መስሪያ ቤት የማይታመን እንቅልፍ ምክንያት ሐማስ ባደረሰው ጥቃት በጠቅላይ ሚኒስትሩ ላይ የደረሰውን ውርጅብኝ ተከትሎ ብዙዎች እንዲጋራ ከሚፈልጉት ተጠያቂነት ራሱን ነጥሎ ጀብደኛና ሞገደኛ መስሎ ለመታየት ከመፈለግ የተወሰደ እርምጃ ሊሆን ይችላል የሚል ነው። ብዙዎች በተደጋጋሚ እንደሚያነሱትም ኔታንያሁ ናዚ አይሁዳውያን ላይ ያደረሰውን አሰቃቂ ጭፍጨፋ ሁሌም እያሳበበና እያጣቀሰ ፖለቲካ መጫወትን በስልጣን ዘመኑ ለአንድ ሰከንድ እንኳን ካለማቆሙ በላይ ከእውነቱ አንዳች ፖለቲካዊ ትርፍ ለገዛ ስልጣኑ ዛሬም ማጋፈፍ ይፈልጋል ባዮች ናቸው። እዚህ ጋር ከቅርብ ጊዜያት ወዲህ ቤተሰቦቻቸው በሐማስ የታገቱባቸው እስራኤላውያን ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤልን አውዳሚ አካሄድ ገታ አድርጎ ከሐማስ አመራሮች ጋር ግልጽ የሆነ ድርድር በማድረግ በእገታ ላይ ያሉ ቤተሰቦቻቸውን ያስለቅቅላቸው ዘንድ የግፊት ዘመቻቸውን አጠናክረው መቀጠላቸውን ማስታወስ ያስፈልጋል። ሆኖም ጠቅላይ ሚኒስትሩ ወዳጅ ዘመዶቻቸውን አስቀድሞም እንዲህ ካለው እገታና ጥቃት መጠበቅ ሲኖርበት ኃላፊነቱን መወጣት አለመቻሉን ገልጸው አሁን ደግሞ የሆነው ሁሉ ከሆነ በኋላም የገዛ ፖለቲካውን ከመጫወትና ለገዛ ፖለቲካዊ ተክለሰውነቱ ብቻ ከማሰቡ የተነሳ እንዲህ ያለ ድርድሩን የሚያወሳስብ ማጥ ውስጥ መርጦ መግባቱን ጠቅሰው ቁጣቸውን በመግለጽ ላይ ናቸው። የታጋቾቹ ቤተሰቦች ምንም ያህል በቁጥር ትንሽ ቢሆኑም በእስራኤል የፖለቲካ ተዋስኦ ግን ከአጀንዳው ግዘፍነሽነት የተነሳ ተጽዕኖ መፍጠር መቻላቸው አልቀረም። አሁን ጥያቄያቸውንም አንድ ደርዝ ከፍ አድርገው ኔታንያሁ የያዘውን ኃላፊነት መልቀቅ አለበት ማለቱን ተያይዘውታል። ሰዎቹ ይህን ሲሉ ይደረጋል እስከተባለው የምርጫ ቀነ ቀጠሮ እንኳን መታገስ የፈለጉ አይመስሉም። ከባድ ቁጭትና እልህ ውስጥ የገባችው ኢራን አይቀሬ ከሚመስለው ጥቃቷ እስራኤል ዜጎቿን ለመጠበቅ ያስችላትም ዘንድ ከባድ ድንጋጤ ውስጥ ለገቡትና በየመጠለያው ላሉት ንጹሃን አንዳች መፍትሄ ትፈልግ የሚለው ደግሞ ቀዳሚው ምክር ሆኗል። በተጨማሪም የእስራኤል ባለስልጣናት በሐማስ ከታገቱት እስራኤላውያን ዜጎች ውስጥ ቢያንስ በሕይወት ሊኖሩ እንደሚችሉ ለሚያምኑት የታጋች ቤተሰቦች እነኚህ ንጹሃን ምርኮኞች በእጅ አዙር የኢራን የበቀል ማወራረጃ ሊሆኑ እንደሚችሉ ቀድመው በማስታወቅ ያዘጋጇቸው የሚለው ሌላኛው ምክረ ሐሳብ ሆኖ እየተደመጠ ነው። አሁን በመካከለኛው ምስራቅ ፖለቲካ ውስጥ ዋና ተዋናይ የሆነችው ኢራን አጠቃላይ ኃይሏንና ርዕዮተ ዓለም ላይ የተሳሰሩ አጋሮቿን ብሎም መንግስታዊ ካልሆኑ ቡድኖች ጋር በቅንጅት እስራኤል ላይ ፋታ የማይሰጥ ጥቃት ለመፈጸም የሚያስችል ወሳኝ አጋጣሚ ያገኘች ይመስላል። በዚህ ረገድ የየመን ሀውቲዎች፣ የፍልስጤሙ ሐማስ፣ የሊባኖሱ ሂዝቦላ፣ ኢራቅ ውስጥ ደግሞ እንደ ካጣይብ ሂዝቦላ ያሉ የሺአ ታጣቂ ቡድኖች እንዲሁም በሶሪያ የሚገኘው የበሽር አልአሳድ መንግስት ሳይቀር አጋሮቿ ሆነው ይሰለፋሉ። ምንም እንኳን ኢራን እንዲህ እየታመሰ ባለው የቀጠናው ጦርነት ውስጥ እስካሁን ተሳትፎ ከማድረግ ይልቅ ከእስራኤል ወይም ከአሜሪካ ጋር ቀጥተኛ ግጭት እንደማትፈልግ በመግለጽ መታገስን ምርጫዋ ማድረጓን ደጋግማ ስታስታውቅ ቆይታለች። ሆኖም በኢራን የሚደገፉ ናቸው የተባሉት ቡድኖች በያዝነው የፈረንጆቹ አዲስ ዓመት መጀመሪያ ላይ ዮርዳኖስ ውስጥ 3 የአሜሪካ ወታደሮችን ሲገድሉ ግን ዋሽንግተን በሶሪያና ኢራቅ ላይ የአየር ጥቃቶች አጸፋን ወሰደች። በዚህ ጊዜ ቴህራን ፍሬን ያዝ ያደረገች ይመስላል። የቁድስ ኃይል አዛዡ ኢስማኤል ቃኒ በኢራቅ የሚገኙና የኢራን ደጋፊዎች የሆኑ አንጃዎች የአሜሪካ ወታደሮች ላይ ያነጣጠረ ኢላማቸውን እንዲያቆሙ መልእክት አሻገሩ። ከዚያን ጊዜ አንስቶ ቡድኖቹ በስፋት ሰው አልባ አውሮፕላኖችን ወደ እስራኤል ማስወንጨፍ ላይ ቢያተኩሩም ውጤት ግን አላስገኙም። በርካታ ተንታኞችም ገና ደማስቆ በሚገኘው የኢራን ኤምባሲ ቆንስላ ላይ የእስራኤል ቀጥተኛ ጥቃት በደረሰ ሰዓታት ውስጥ በእስራኤልና በኢራን መካከል ለረጅም ጊዜ የሚቀጥል አደገኛና አዲስ የጦርነት ምዕራፍ ተከፈተ ብለው በእርግጠኝነት ለመናገርና በርካቶችም የመጨረሻው ዘመን አርማጌዶ ሊጀመር ነው ብለው በስጋት የተቀየዱት ለዚህ ይመስላል። እዚህ ጋር የሚነሳው ጥያቄ ታዲያ አንድ ነው። ይኸውም ዓለም በሚፈራለት ልክ ሁለቱስ ሀገራት እንዲህ ወዳለው አደገኛ ጦርነት ውስጥ የመግባት ፍላጎት ነበራቸው ወይ የሚለው ነው። ምላሹ ግልጽ ይመስላል። ሁለቱም ወገኖች ጦርነት ፈላጊዎችም ሆነ ጦርነት ለኳሾች ሳይሆኑ ራሳቸውን ለመከላከል ሲሉ ብቻ እንዲህ ወዳለው የናረ ፍጥጫ መግባታቸውን ይናገራሉ። እስራኤል እርሷን ለማጥፋት በቀጠናውና በዙሪያዋ የተሰለፉትን ቡድኖች በማስተባበር በማቀናጀትና የበላይ ጠባቂ በመሆን የምታስታጥቀው ኢራን መሆኗን በመጥቀስ እርሷን ከማጥፋት በመለስ ሰላም የለም ብላ እንደደመደመችባት ትጠቅሳለች። ኢራን በበኩሏ በሐማስ ስም ፊልስጤማውያንን ኢላማ ያደረገውና እያደረገ የቀጠለው ጦርነት ሁሉ ሌላ ሳይሆን የማታ ማታ እያደራጀችብን ነው የምትባለው እርሷን የማንበርከክ መሆኑን ትገልጻለች። በእርግጥም ኢራን በፍጥነት እየሰፋ በመሄድ ላይ የሚገኘውን በዩራኒየም የሚበለጽገው የኒውክሌር መርሃ ግብሯን አስመልክቶ በሚነሳባት ጥያቄ ዙሪያ በአንድ በኩል ከእስራኤል ያለባትን ከባድ ስጋት ለመከላከል ያንን ማድረግ ግዴታ እንደሆነባት፣ በሌላ በኩል ደግሞ የኒውክሌር ጦር መሳሪያ የመስራት ፍላጎት እንደሌላት በሚገልጹ ሁለት ተቃራኒ ምላሾች ውስጥ በተደጋጋሚ ስትላወስ የምትታይ የሚመስለውም ለዚህ ይሆናል የሚሉ ወገኖች አልጠፉም። ይህም ሆኖ ኢራን ሁሉን የምታደርገው በዜጎቿ ፖለቲካ ዘንድ እንደ አንድ ልብ አሳቢ፣ እንደ አንድ ቃል ተናጋሪ ሆና አይደለም። ያልተፈቱና ተቃርኖ የሚመስሉ ጥያቄዎችን በውስጧ ማመቃ ጭምር እንጂ። ለዚህ አንድ ማሳያ የሚሆነው የኢራኑ መንፈሳዊ መሪና የጦሩ ዋና አዛዥ አያቶላህ አሊ ኻሜኒ በህመም ላይ እንደሆኑና ኢራን ውስጥ ያለው መንፈሳዊ አስተዳደርም ያበቃ ዘንድ የሚጠይቅ በሴቶች የሚመራ አመጽ በአውሮፓውያኑ 2022 መካሄዱ ነው። ይህም ኢራን ራሷ በአዝጋሚና በተወሳሰበ ሽግግር ላይ ናት የሚለውን የአንዳንድ ወገኖች አስተያየት ትርጉም ሰጥቶታል። እናም አንድ ቀን ማለዳ በኢራን አንዳች ለውጥ ክሱት ሆኖ ልናይ እንችላለን ባዮች ሳይቀር ይደመጣሉ። አያቶላህ ኻሜኒ ግን እንዲህ አያምኑ።
የሰሞኑን ጥቃትም ሀገራቸው ኢራን ከስትራቴጂያዊ ትዕግስት ወደ በለጠ ንቁ እርምጃ የተሸጋገረችበት ስለመሆኑ ግልጽ መልእክት ለማስተላለፍ ብለው ያዘዙት መሆኑን አራት ለደህንነታቸው ሲሉ ስማቸው እንዲገለጽ ያልፈለጉ የኢራን ባለስልጣናት፣ ከነዚህም ውስጥ ሁለቱ የኢስላማዊ አብዮታዊ ጥበቃ ጓዱ አባል የሆኑ ግለሰቦች መናገራቸው በብዙሃን መገናኛዎች ተዘግቧል። በቴህራን የሚገኘው ታዋቂው ተንታኝና ለመንግስት ቅርበት እንዳለው የሚነገርለት ናስር ኢማኒም የአሁኑ የኢራን ኦፕሬሽን የጨዋታው ሕግ እንደተለወጠና ካሁን በኋላ እስራኤል ማንኛውንም የኢራን የሆነ ይዞታን ኢላማ ብታደርግ አለያም ማናቸውንም ኢራናውያንን ብትገድል ሊወሰድ ስለሚችለው አጸፋ ለእስራኤልና ለአጋሮቿ ግልጽ የሆነ መልእክት ለማስተላለፍ ነው። ከዚህ በኋላ ስውር ኦፕሬሽኖችም ሆነ የኢራን የትዕግስት ቀናት ዘመናቸው አልፏል ማለቱ ከጠቀስነው ሐሳብ ጋር ስምም ይመስላል። ናስሪ ኢማኒ ግን የኢራንን ፍላጎት በዚህ ብቻ አይገድበውም። ኢራን እንዲህ ያለውን ወርቃማ እድል ተጠቅማ ያደረ በቀሏን መፈጸምም ትፈልጋለች ይላል። ለዚህ ደግሞ እስራኤል ጋዛ ውስጥ በምትፈጽመው ተግባር ከፍተኛ ትችት እየደረሰባት መሆኑና እንደ አሜሪካ ያሉ ቁልፍ አጋሮቿም ጭምር መሰል ስሞታ እያቀረቡባት ያለበት ወቅት መሆኑ እጅጉን ጠቅሟታል ባይ ነው። በጥቅሉ ስናየው ኢራን ለቀጠናዊ በላይነት በምታደርገው እንቅስቃሴ በአካባቢው ያሉትን የእጅ አዙር ኃይሎች ከመቼውም ጊዜ በላይ በማበርታት፣ በራሷ በኩልም የኒውክሌር አቅሟን አጎልብታ እንደ ግብጽ፣ ሳውዲ አረቢያ፣ ዮርዳኖስና ሌሎችም የባህረ ሰላጤው ነባር የሱኒ አረብ መንግስታት ግስጋሴን ብቻዋን የመገዳደር ቁመና ላይ የደረሰች ይመስላል። ይሄ ደግሞ ወደ ኋላ በፈረንጆቹ 1979 ንጉሳዊ ስርዓቷን የገረሰሰው እስላማዊ አብዮት የመጨረሻ አድማሱን መላ ቀጠናው ላይ ያሉ ንጉሳዊና ወታደራዊ መንግስታትን አፈራርሶ የሺአ መንግስት የማንበር ግብ ይዞ የተነሳለትን ዓላማ ለማስታወስ ሳይቀር ምክንያትም የሆን ነው። ሆኖም ታዲያ ይህ አካሄዷና ፍላጎቷ የተገደበው በአካባቢው ብቸኛ አረባዊት ባልሆነችው ሀገር እስራኤል ምክንያት መሆኑ ይታመናል። ይህም ነባር የሱኒ መንግስትነት ቀለምና ህልውናቸው እንደተረፈላቸው የሚያምኑ የኢራን ተጻራሪ ቀሪ አረባዊ የከባቢው መንግስታት እስራኤል ሐማስ ላይ በየጊዜው የምታደርሰውን ጥቃት ጨምሮ ባለፉት 6 ወራት የፈጸመችውን መጠነ ሰፊ ጭፍጨፋ ከከንፈር ተቃውሞ የዘለለ አንዳች ተግባራዊ እርምጃ ለመውሰድ ወኔ ሲከዳቸው በታየበት ውጤቱ ፍንትው ብሏል። አሁን የቀጠናዊ ውጥረቱ አደጋዎች በከፍተኛ ሁኔታ ጨምረዋል። ኢራን በጋዛ ጦርነት ወቅት በእስራኤል ዙሪያ ያሉ የእጅ አዙር ቡድኖቿን ከትልልቅ ጥቃቶች ለመከላከል፣ በተለይም በደቡባዊ ሊባኖስ በሚገኘው ሄዝቦላህ ላይ እስራኤል ከባድ የበቀል እርምጃ እንዳትወስድ ትልቅ ጥንቃቄ ስታደርግ ቆይታለች። ለዚህ ምክንያቱ ሄዝቦላህ የጋዛ ጦርነት እንደተጀመረ በእስራኤል ላይ ያነጣጠረ በሺዎች የሚቆጠሩ ሮኬቶች መተኮሱና እስራኤል ኢራንን በተለይም ደግሞ የኒውክለርና ሚሳኤል ፕሮግራሟ ላይ ቀጥተኛ ጥቃት እንዳትፈጽም ትልቅ እንቅፋት ሆኖ በመቆየቱ ነው። የኢራንን ሰሞነኛ ጥቃት አየር ላይ በማምከን ረገድ የራሷን ሚና መወጣቷን ስትገልጽ የቆየችው አሜሪካ ሳትቀር እስራኤልን ከመከላከል በስተቀር በምትወስደው እርምጃ ውስጥ እጇን የመክተት ፍላጎት እንደሌላት ማስታወቋን መጥቀስ ይቻላል። ባናቱም ኢራን እስራኤል ላይ ጥቃት ከመክፈቷ በፊት ደጋግማ ከማሳሰቧ በተጨማሪ በተባበሩት መንግስታት የኢራን መልእክተኛ ጥቃቱ በተፈጸመበት ዕለት በማህበራዊ ትስስር ገጹ ላይ ባሰፈረው መግለጫ እስራኤል ለኢራን አጸፋ ምላሽ ካልሰጠች ቴህራን ከዚህ በኋላ መሰል ጥቃት ወደ መፈጸም እንደማትገባ መግለጹና ዩናይትድ ስቴትስም ከዚህ ጉዳይ እንድትርቅ ማሳሰቡ ሊጠቀስ ይችላል።